እናደርጋለን። የዕለቱ እንግዳዬ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። በያላችሁበት አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብረን እንቆይ። ዶክተር በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ አብርሃም።
መልካም። እንግዲህ የዛሬው መነጋገሪያ ጉዳያችን በዋናነት 2016 አዲስ ዓመት ነው ያለንበት፣ ምናልባት ሩብ ዓመቱ ላይ ደርሰናል እና ያሳለፍነው ዓመት በፖለቲካው መስክ እንደ ሀገር ትልቁና በጎ ነገሩ ብዬ የማምነው ከነበርንበት አስከፊ ያ የሰላም እጦት ችግር ወደ ሰላም ለመምጣት ሙከራ ተደርጓል። ብዙ ጥረቶች ተደርገዋል። እሱን መፍታት ተችሏል። ትልቅ ስኬት ይመስለኛል። በኢኮኖሚው ደግሞ ስንዴን ለውጭ ገበያ ማቅረብ ይህንበትን ርቀት እንደ አንድ ማሳያ አድርገን ልንመለከተው እንችላለን። ምናልባት ለዚህም የሀገር በቀል የኢኮኖሚ ማሻሻያው ትልቅ አጋዥ መሰረትን የጣለ እንደሆነ ይሰማኛል። ከዚህ በተቃራኒው ግን ዛሬም ነገም የምንነጋገርበት መስሎ የሚሰማኝ ከፍተኛ የሆነ የኑሮ ውድነት፣ የዋጋ ግሽበት ከትናንት ወደ ዛሬ ይዘን የተሻገርነው ፈተና ነውና እንደው ለውይይታችን መነሻ እንዲሆነን በዚህ ዓመት እንደ አጠቃላይ ከኢኮኖሚው ምን ተስፋ እናደርግ፣ ምን እንጠብቅ? ጠቅለል አድርገን ግን ዋና ዋና በተለይ ደግሞ የኑሮ ውድነትና የዋጋ ግሽበት ላይ በደንብ ብናተኩር ጥሩ ይመስለኛል።
ጥሩ ጥያቄ ነው አብርሃም። እንዳልከው እንግዲህ ባለፉት የ3 ዓመት ልንል እንችላለን የሀገር በቀል ኢኮኖሚ ማሻሻያ አንድ የትግበራ ዓመታት እንዲሁም የ10 ዓመት እቅድ ስንተገብር ያሳካናቸው የጠቃቀስካቸው ነገሮች አሉ። ግን በዛው መጠን አሁንም ያልተሻገርነው ትልቅ የማክሮ ኢኮኖሚ ተግዳሮት ሆኖ የቀጠለው ወደዚህኛው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ እንደ ዋነኛ ስራ ሆኖ የተሻገረው የዋጋ ግሽበትና ከሱ ጋር ተያይዞ የሚመጣው የኑሮ ውድነት ነው። ዋጋ ግሽበትና የኑሮ ውድነት ምክንያት ተብሎ ሊነሳ የሚችለው በአቅርቦትና በፍላጎት መካከል ያለ ነው አለመመጣጠን ነው። ከዚህ አኳያ ኢትዮጵያ እንደ ሀገር በግብርና ምርቶችም ይሁን በኢንዱስትሪ ምርቶች የማምረት አቅሟን ገና በሙሉ ያልተጠቀመች እንደመሆኗና ዝቅተኛ የማምረት አቅም አጠቃቀም ላይ ያለች በመሆኗ በዛም ምክንያት ከህዝብ ቁጥር ጋር ደግሞ ስናወዳድረው በጣም ብዙ የቤት ስራ የሚቀረን በመሆኑ ዋነኛው የኑሮ ውድነታችን ምንጭ የሚሆነው የምርትና ምርታማነት ማነስ ወይም የአቅርቦቱ ማነስ ነው። ከዚህ አኳያ እንደ ሀገር በግብርናው ዘርፍ ከዚህ በፊት የጀመርናቸውን የምርት በተለይ የምግብ የዋጋ ንረት በመሆኑ ትልቁ የአጠቃላይ የዋጋ ንረቱን እና የኑሮ ውድነቱን ከፊት ሆኖ እየመራ ያለ ያንን ለማስተካከል በግብርናው የተጀመረው ስራ ነው ተጠናክሮ የሚቀጥለው። በተለይ ቅድም አንተም ለመጥቀስ የሞከርከው ከሰላም እጦት ጋር ተያይዞ በየአካባቢው ምርቶች ቢመረቱም ወደ ገበያ በአግባቡ መምጣት ያልቻሉበት ሁኔታ አለ። በዚህ ምክንያት ምርቱ ቢኖር እንኳን ገበያ ላይ በሚፈለገው ደረጃ አለመቅረብ አለ። በዛ ላይ የገበያ ስርዓታችን ካለመዘመኑ ጋር ተያይዞ ትናንሽ ገዢዎችና ሻጮች የተሞላ እንደመሆኑ ለቁጥጥርም የማያመች፣ በአጠቃላይ የገበያ ሰንሰለቱ አላግባብ በመርዘም በመካከል ነው ምንም እሴት የማይጨምሩ ተዋንያን በአምራቹና በሻጩ መካከል በመሆን የዋጋ ንረቱን በዛው መጠን የሚያባብሱበት ሁኔታ አለ። ከዚህ አኳያ በሁለተኛው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ የጅምላና ችርቻሮ ንግድን ለውድድር ክፍት ማድረግ እንደ እቅድ ተይዟል። ይሄ ማለት ምንድን ነው? የውጭ ተወዳዳሪዎች ልክ ቴሌኮም ዘርፉን፣ ፋይናንስ ዘርፉን ክፍት እንዳደረግነው በንግዱ ዘርፍ የሀገር ውስጥ ተዋንያንን አበረታቶ እንዲጠነክሩ ከማድረግ እኩል የውጭ ተዋንያን፣ የግሉ ዘርፍ ተዋንያን በዚህ ዘርፍ ተሰማርተው ንግድ ስርዓታችንን ማዘመኑ ላይ፣ በውድድር ላይ የተመሰረተ ማድረግ ላይ ትልቅ ሚና ይኖረዋል። ስለዚህ ይሄ ሁለተኛው ምዕራፍ የሀገር በቀል ማሻሻያ አሁን already መተግበር የጀመርነው የራሱ ሚና ይጫወታል ማለት ነው። ሌላው በሶስተኛነት የማነሳው እንደው የዋጋ ንረት ጉዳይ ዓለም አቀፋዊም ነው። ዓለም አቀፋዊ ስል ለምሳሌ በጣም ከራሽያ ዩክሬን ጦርነት ጋር ተያይዞ ዋጋቸው በጣም የተተኮሱ ነገሮች አሉ። ለግብዓት የምንጠቀምባቸው አንዱ ማዳበሪያ ነው። ለምሳሌ ማዳበሪያን ብንመለከት በጣም በበርካታ እጥፍ ነው ያደገው በፊት ከምንገዛበት ዋጋ። በዚህም ምክንያት የእያንዳንዱ አርሶ አደር የማምረቻ ዋጋ ጨምሯል ማለት ነው። በፊት አንድ ኩንታልን በ2000 ይገዛ ከነበረ አሁን በ4000 እንዲገዛ ተደርጓል። ያውም በጣም ብዙ ድጎማ መንግስት እንደምታውቀው በ2014 ወደ 17 ቢሊዮን ብር ለማዳበሪያ ድጎማ አድርጓል። በ2015 ወደ 21 ቢሊዮን ብር የማዳበሪያ ድጎማ አድርጓል። ይሄንንም አድርጎ የማዳበሪያ ዋጋ በዓለም አቀፍ ደረጃ በጣም በመጨመሩ ምክንያት የማምረቻ ዋጋ ነው፣ ጤፍ አሁን እንዴት ይጨምራል? የሀገር ውስጥ ምርት ነው ይባላል፣ ግን ግብአቱ ማዳበሪያ የሚመጣው 100% ከውጭ ነው። በዛ መጠን የጨመረ መሆኑ፣ የነዳጅ ዋጋ በዚሁ መጠን የራሱ impact ይኖረዋል። ለማምረቻ ዋጋነት የቀን ሰራተኛ፣ በአንድ ማሳ ላይ የሚሰራ የቀን ሰራተኛ አምና ካቻምና በሚሰራበት ዋጋ አይሰራም። ምክንያቱም የኑሮ ውድነቱ ያንን ሰውም የሚመለከተው እንደመሆኑ፣ ሌሎችም የፋብሪካ ምርቶች እንደዚሁ ከውጭም የሚመጡ አገር ውስጥ የሚመረቱም በውጭ ዋጋ መጨመር ምክንያት የሚጨምሩ አሉና እነዚህ ሶስቱ ናቸው ዋና ዋና ጉዳዮች።
ለምግብ የሚሆኑ ምርቶች ላይ ትልቁ ትኩረት ብናደርግ፣ ለምሳሌ የዓለም አቀፉ የትኛውም የፖለቲካ ቀውስ፣ ለምሳሌ የዩክሬንና የሩሲያ ጉዳይ ትልቅ ፈተና እንደነበር፣ ከውጭ ሀገር በምናስገባቸው ምርቶች እንደ ማዳበሪያን ጨምሮ የዘይት፣ ሌሎች አሁን ምናልባት እነዛን እየቀረፍን ስለሆነ ስንዴን ጨምሮ በፊቱ እንደዛ ተጽዕኖ ነበራቸው። ግን ትልቅ መሰረታዊ ችግር መስሎ የሚሰማኝ ለምሳሌ ገበያው ሙሉ ነው። ገበያ ሄደን ሽንኩርት አላጣንም። ገበያ ሄደን ቲማቲም አላጣንም። ገበያ ሄደን ሌላ የፍጆታ ምርት የሆነው ነገር ሙሉ ገበያው ሙሉ ነው። ዋጋው ግን ምጣኔው ልክ አይደለም። ለምሳሌ በዚህ 2 ዓመት ውስጥ የዘይትን ዋጋ ብንመታው 3 እጥፍ ጨምሯል። 320 ብር የነበረበት 2013 ህዳር አካባቢ የነበረ ዋጋ አሁን 1000 ብር ገደማ ነው። የሽንኩርት፣ የዘይት እያልን ብንዘረዝራቸው ሁሉም አለ፣ የጤፍ ዋጋን ጨምሮ። ትልቁ ችግር ያለው ምኑ ጋ ነው? ለምሳሌ እኔ ንግድ ሰንሰለቱ መስሎ ይሰማኛል። እኔ observe በማደርገው ልክ ያንን ችግር ሁሌ ግብይት ሰንሰለቱ አለ እያልን ነው ወይ የምናልፈው? የሆነ እርምጃ ካልወሰድን መቼ ነው የሚቆመው ይሄ ነገር?
ትክክል ነው። እንግዲህ የገበያ ስርዓት ገነባለው ለሚል መንግስትና ያንን ስርዓት የምንፈልግ ከሆነ የመጀመሪያው ነገር ገበያ ውስጥ ያለንን እጅ ነው ማውጣት መቻል አለብን። እጥረት ሲኖር ግድ ነው። አሁን ለምሳሌ Exactly፣ ይሄን ስልህ ለምንድን ነው፣ regulate ማድረግ ብቻ ነው እንጂ ያለበት ዋጋ ለምሳሌ መወሰን ምን ያክል disastrous እንደሆነ ከዚህ በፊት በሚሊኒየም በጣም ጥሩ ነው፣ ጥሩ ምሳሌ ሊሆን የሚችል መንግስት የገበያ ዋጋን እወስናለሁ ብሎ በከፍተኛ ሁኔታ ችግር የመጣበት፣ የሸቀጦች ዋጋ በከፍተኛ ሁኔታ የተተኮሰበት ጊዜን እናስታውሳለን ማለት ነው።
መንግስት ማለት ሆኖ
ስለዚህ ትክክለኛ የፖሊሲ እርምጃ የሚሆነው ማዘመን የሚለው የገበያ ስርዓቱን ቅድም እንዳልኩ በጣም በውድድር ላይ የተመሰረተ፣ በርካታ አቅራቢዎች፣ ትልልቅ አቅም ያላቸው፣ ከመንግስት ጋር መደራደር የሚችሉ አቅራቢዎችን ማብዛት ነው የሚሆነው ማለት ነው። በዚህ ጊዜ እነዚህ ትልልቅ አቅራቢዎች፣ በርካታ አቅራቢዎች ሲኖሩ፣ በተለይ አሁን በጣም ወሳኝ ለምንላቸው commodity ዎች አንዳንዱን በስልክ በ monopoly የተያዙ የሆኑና በስልክ ተነጋግሮ ዋጋ እዚህ እንዲንወስን በአቅርቦትና በፍላጎት ሳይሆን፣ በገበያው ሳይሆን በግለሰቦች የሚወሰንበት አይነት ሁኔታን ማስቀረት መቻል ያስፈልጋል። የመንግስት የ regulate የማድረግ መቆጣጠር፣ regulate ን ቃሉን እንትን አይለውም። ምናልባት ካስታወስኩ አማርኛውን ቃል አመጣለሁ።
ማስተዳደር ይገልጸዋል።
Yes፣ ማስተዳደር ይሻላል ከመቆጣጠር። መቆጣጠር የሚለው በጣም የ command economy አይነት አዋጭም አይሆንም።
ብዙ ጊዜ አዋጭም አይሆንም።
ብቻ መንግስት ልቆጣጠር፣ ይሄ እጥረት ስላለ ላስተካክል ብሎ የገባበት ሁል ጊዜ misalignment ይፈጠራል። ስለዚህ ገበያውን ማዘመን፣ ለዛ ገበያውን properly ማስተዳደር የሚያስችል ህግ እና አቅም መገንባት ያስፈልጋል። መንግስት አቅም ሊኖረው ይገባል ለማስተዳደር ማለት ነው። እሱ አንድ ትልቁ ክፍተታችን ነው ብዬ ነው የማምነው። ከዚህ አኳያ የሸማቾች ህብረትም እንደዚህ አይነት ሲቪክ ማህበራት፣ የመብት ተሟጋቾች በጣም ትልቅ ሚና ይኖራቸዋል። ባደጉት ሀገራት አይደለም የዋጋን ጉዳይ፣ አንድ እቃ የተመረተበትን quality፣ የሰብአዊ መብት ጥሶ ነው ይሄ የተመረተው። ለምሳሌ ይሄንን ምርት ያመረተ ሰራተኛ ምን ያክል ሰርቶ ነው የሰራበት environment ለሰው ልጅ አመቺ በሆነ ነው፣ በቂ ውሃ አግኝቶ በቂ ነው health break ኦች እያገኘ ነው የሰራው የሚለው ደረጃ ላይ ደርሰዋል ማለት ነው። ይሄ የሸማች አቅም በጣም ጠቃሚ ነው። በአንድ ሀገር ገበያ ስርዓትን ከማስተካከል አኳያ አይደለም ዋጋን፣ አጠቃላይ ዘመናዊ የሆነ በሰብአዊ መብትን የተከተለ አመራረት ዘዴ ላይ የተመሰረተ ምርት እንዲኖር ማለት ነው። እና እኛም የዛ አይነት የገበያ ስርዓት ነው መገንባት ያለብን እና እንዳልከው የገበያ ስርዓቱ ችግር ነው እያልን መቆየት የለብንም። ለዛም ነው ለምሳሌ በመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ላይ ስለ ችርቻሮና ጅምላ ንግድ ክፍት ይደረጋል የሚል ሀሳብ አልነበረም ጭራሽ። ስለዚህ በ3 ዓመቱ ያየነው ነገር ቅድም እንዳልከው ነው። ገበያ ውስጥ ምርት አለ፣ ሄደህ የምታጣው ነገር የለም። ዋጋ ብቻ ነው shoot የሚያደርገውና ይሄ የገበያው ውድድር ላይ ችግር አለ ማለት ነው እና ገበያውን ተወዳዳሪ ማድረግ ያስፈልጋል፣ ያን ዘርፍ liberalize ማድረግ ያስፈልጋል በማለት በዚህኛው እንደዛ የገባውና ያልከው ነገር ትክክል ነው። የምርት እጥረት ያለባቸው አሉ። ግን የምርት እጥረት የሌለባቸው በተለይ የግብርና የምግብ ምርቶች ገበያውን ችግር መፈታት ያለበት ነው።
መልካም፣ እንግዲህ ቀደም ብለው ያነሷቸው ዝርዝር ሀሳቦች በተለይ በተስፋነት የያዝናቸው አጠቃላይ መንግስት በአንድ ዓመት ውስጥ ይህንን አሳካለሁ፣ ይህ ችግር ደግሞ አለብኝ ብሎ እቀርፋለሁ ሲል ሀገሪቱ ያለችበትን አሁናዊ ሁናቴ ከግምት ውስጥ ያስገባል ብዬ አምናለሁ። ምናልባት እንደ ተግዳሮት ስጋት የሚደረጉ ነገሮችን ለመቅረፍ ቅድመ ጥንቃቄ ብዙ ይደረጋል ብዬ ስለማምን ለእኛ ሀገር ደግሞ ትልቁ ችግር ሆኖ ሁሌ የምንነጋገርበት የሰላም እጦት ችግር ነው። ኢትዮጵያ ውስጥ ጥቂት የማይባሉ አካባቢዎች አሁን ላይ ባለንበት ሁኔታ እንኳን መረጋጋትና ሰላም የሰፈነባቸው አይመስሉኝም። እንግዲህ ባየሁት፣ በተረዳሁት፣ በምንሰማው መሬት ላይ ባለው ሀቅ ታዲያ እንዴት ነው የኑሮ ውድነትን የዋጋ ግሽበትን ማረጋጋት የሚቻለው? እንደ መንግስትስ እንደ እቅድ ሲታቀድ ለሰላም ስንት ነው የተሰጠው ዋጋ?
ለሰላም እንደው መጨረሻ ካልከኝ ብነሳ አብርሃም፣ ለሰላም quantify አድርገህ ዋጋ ልትሰጠው አትችልም። በተለይ እኛ ኢትዮጵያውያን ባለፉት 3 ዓመታት በከባዱ መንገድ ይሄ ፈረንጆቹ hard way መማር አለ አይደለ ነው የተማርነው የሰላምን ጠቀሜታ። ሰላም ይሁን ስላልነው አይሆንም፣ ካልጠበቅነው ደግሞ የሚበላሽ እና ለዋጋ ንረት ነው ሌሎቹን ነገር እንኳን ትተን ለዋጋ ንረት የራሱን contribution የሚያደርግ ነው። ከዚህ አኳያ ልማት ላይ ሊውል ይችል የነበረን ገንዘብ፣ ምርትና ምርታማነት መጨመር ላይ ሊውል የሚችል የነበረን ገንዘብ የሚወስድ ነው። ምክንያቱም ጦርነት በነፃ ስለማይደረግ ማለት ነው። ግጭት በነፃ አይደለም። So ይሄንን አለምንም ጥርጥር መንግስት ለህዝብ የገባውን ቃል መፈጸም ካለበት፣ የያዝናቸውን ግቦች ማሳካት ካለብን ሰላም የቅድሚያ ቅድሚያ የሚሰጠው ነገር ነው። ቅድም እንዳልኩ ደግሞ ሰላም ሁን ብሎ ስላልከው ስለማይሆን እንደው ከአደረጃጀት ጀምረህ ብታየው ለመጀመሪያ ጊዜ ሰላም ሚኒስቴር የሚባል ተቋቁሟል አይደለም በኢትዮጵያ። Of course ሰላም ማለት የግጭት አለመኖር አይደለም። ግጭት መፍቻ ተቋሞቻችንንና አሰራሮቻችንን ማጠንከርን ነው ዋናው እና ግጭቱን የምንፈታበት መንገድ ነው። ባለፉት 3 ዓመታት የነበረውን full fledged ጦርነት ብለህ ልትል የሚቻለውን በሰላም ስምምነት መቋጨቱ I think ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ትልቅ ድል ነው። ያ ሆኗል። ያ ልምድ ደግሞ የሚቀጥሉትን አሁን ያሉብንን ከሰላም እጦት ጋር ያሉብንን ክፍተቶች፣ challenge ኦች ለመፍታት እሱን ልምድ መጠቀም መቻል አለብን ብዬ አምናለሁ። ከዛ አኳያ አሁን ያለውን እንኳን የ state of emergency፣ የአስቸኳይ ጊዜ አዋጅ በሚታወጅ ጊዜ clearly የተቀመጠው provision በዛው በአዋጁ ምንድን ነው? የሰላም ነው ጥሪ፣ በንግግር ችግሮችን የመፍታት፣ ለሰላም ቅድሚያ የመስጠት ትልቅ provision ተቀምጧል ማለት ነው። ችግሩ ባለባቸው ክልሎችም ለምሳሌ ኦሮሚያና አማራን ብንወስድ በምክር ቤት ደረጃ የሰላም ጥሪ ተደርጓል። ያ ሳይሳካ ሲቀርና ህገ መንግስታዊነትንና የሀገር ሉዓላዊነትን አደጋ ውስጥ የሚጥልና የሀገርን ታሪካዊ ጠላቶች የሚጋብዝ አይነት ሁኔታ ሲፈጠር የዛኔ መንግስት የመንግስትነቱን ኃላፊነት፣ ቅድም ያልኩ ተቋሞች አሉ አደለ? ሰላም ማምጫ፣ positive ሰላም ማምጫ ተቋሞችና አሰራሮች አሉ። Negative ሰላም የምትለው አለ። የግድ ሆኖብህ የምትገባበት ግጭት ይኖራል። በዛ ህግ ማስከበር ስራ ውስጥ ትገባለህና I think ሰላምን ከማስከበር አኳያ ግጭትም ሳይፈጠር ነው። ኢትዮጵያ ዘላቂ ሰላም ያስፈልጋታል። ስለዚህ በአደረጃጀት ጀምሮ ያንን ትኩረት የመስጠት፣ ከዛ በመቀጠል ሰላምን የሚያስከብሩ ተቋማትን ገፍቶ ከመጣ እነዛን ማጠናከር። ሌላኛው ግን ኢትዮጵያ ዘመናዊ መንግስት ከመሰረተች ጀምሮ 100 ምናምን በላይ አመት መንግስት state ከነበረበት፣ አገረ መንግስት የሚባለው ቅርጽ ከያዘበት ጊዜ ጀምሮ ሲጠየቁ ሳይፈቱ የቆዩ ታሪካዊ እና መዋቅራዊ የፖለቲካዊና ማህበራዊ ችግሮች አሉ።
መንግስት የሚያውቃቸው በደንብ።
መንግስት የሚያውቃቸው እንደ አንድ office ውስጥ ያለ መንግስት ሳይሆን፣ የ5 ዓመት የምርጫ ዘመን የተሰጠው መንግስት ሳይሆን እንደ ሀገር የምናውቃቸው ማለት ነው።
So እነዚህ ችግሮች እንዳሉ ከታወቁ ግን አሁን እቅድ ስናቅድ ለምሳሌ የሰላም እጦት ችግር ፈልገነው የሚመጣ ጉዳይ አይደለም። የሆነውን ነገር እናውቃለን መሬት ላይ ያለው። ግን ይህ ችግር እንደሚገጥም ግን ምልክቶች ይኖራሉ። ለምሳሌ ከሰሜኑ ጦርነት በፊት የሆኑ ምልክቶች አይተናል። ያ ሲመጣ እቅድን በዛ መንገድ ቅርጽ ማስያዝ አያስፈልግም ወይ?
ትክክል ነው። Any እቅድ ሊያጋጥሙ የሚችል risk ወይም ተግዳሮት ተብሎ ይያዛል ታሳቢ። ለምሳሌ አሁን የ10 ዓመት እቅድ ስናቅድ ከዛ ውስጥ የተቀዳ የ3 ዓመት already አቅደን ነው ከ2016 እስከ 18 የሚተገበር ወደ ስራ የገባ ነው። አንዱ ትልቁ ታሳቢ እንደ risk ማለት ነው የተወሰደው ሰላም እጦት፣ ለምሳሌ ግጭቶች ባሰብነው ባይፈቱ እንዴት ልናደርግ እንችላለን? እቅድ ለመከለስ እድል ይሰጣል ማለት ነው። አሁን የ10 ዓመት እቅድ ላይ ያስቀመጥናቸውን target ኦች የ3 ዓመቱን አፈጻጸም አይተን መልሰን ፈትሸናል። ስንፈትሽ በቀጣይ የሰላም ሁኔታችንስ ምን ይመስላል? ከዛ አኳያ ያሉ እይታዎችንም ታሳቢ አድርገናል ማለት ነው። ያ ብቻ አይደለም። ሰላም ስለማይኖር ግቦቻችንን፣ የኢኮኖሚ ግቦቻችንን ማስተካከል ብቻ ሳይሆን አንድ ሀገር በለጸገ ስትል በቁስ ብቻ አይደለም መበልጸግ ያለበት። በጣም ሀብታም ሆኖ በገቢ ደረጃ ማለት ነው፣ ሰላም ከሌለው በለጸገ ልትለው አትችልም። Because በጣም ዘርፈ ብዙ ነው፣ ብዙ ፈርጅ አለው። ብልጽግና ብለህ ስትል በቁስ፣ በገንዘብ፣ በኢኮኖሚ የተሻለ ሁኔታ ውስጥ መሆን፣ ከዛ ደግሞ በሰላም፣ በእኩልነት፣ በነፃነት የምትላቸው ነገሮች አሉ። ከዚህ አኳያ ሰላምንም አቅደን መስራት አለብን ነው። ሰላምን አቅደህ ስትሰራ ሰላምን የሚመለከት በ10 ዓመቱ እቅድ ላይ ራሱን የቻለ section ኖሮት እቅድ አለው። አሁን ዘንድሮ ያልመጣ ቅድም ያልኩ የዘመናት የሆኑ structural የሆኑ ወይም መዋቅራዊ የሆኑ የፖለቲካና ማህበራዊ ጉዳዮችን የምትፈታበት institutional mechanism ያስፈልጋል። ያ አሁን የአገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ የገባበት አንዱ ምክንያት ከአንድ ዘመን መንግስት፣ ከአንድ ፓርቲ የዘለለ መዋቅራዊ ችግር በየጊዜው ዝም ያለ መስሎ መልሶ የሚነሳ ለግጭትና ለሰላም እጦት መንስኤ የሚሆኑ ነገሮች ስላሉ እነዚህን መፍታት መቻል አለብን። እነዚህን የምንፈታው ደግሞ ቅድም እንዳልኩ በሆነ በአንድ ፓርቲና በአንድ መንግስታዊ አሰራር ብቻ አይደለም። አገር አቀፍ የሆነ ሁሉን አካታች ከጫፍ ጫፍ ኢትዮጵያ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለ ኢትዮጵያዊ ዜጋ ተሳትፎበት ዋና ዋና ሀገራዊ በምንላቸው ጉዳዮች ላይ ከተስማማን ለግጭት መንስኤ የሚሆኑ እነዛን ጉዳዮች እንፈታና በእርግጥ የልማት እጦትም ድህነትም የግጭት መንስኤ ይሆናል። የተያያዙ ናቸው። Vicious circle፣ በቃ ያን circle የምትሰብረው ልማት ስታመጣ ነው። የሆነ አካባቢ በቂ የውሃ አቅርቦት ከሌለ፣ መብራት ከሌለ፣ ትምህርት ቤት፣ ጤና ከሌለ ለግጭት የፈለገ ሰው እንደፈለገ አድርጎ ያን አካባቢ ሊጠቀምበትም ይችላል እና የልማቱ ነገርም አብሮ መሳ ለመሳ መሄድ ያለበት ነው። ግን የሰላም ጉዳይ መፍትሄ የሚያሻው መሆኑን ነው። ሰላም ላይኖረን ስለሚችል እችን ግብ እንዲናሳነሳት እንዲናርጋት የሚል ብቻ ሳይሆን ሰላምን ራሱ አቅዶ መስራት ስለሚያስፈልግ በዛ ደረጃ እየተሰራ መሆኑን
አሁን ያሉት ነገር ሁሉ አድርጎ መንግስት ብቻው የሚሰራው ስራ አይደለም፣ ከህዝብ ጋር ነው የሚሰራው። ግን ይህ ሁሉ አልሳካ ብሎ ያለው ኑሮ እየከበደ እየከበደ ሌላ ቀውስ የሚያስከትል እስኪመስል ድረስ ስጋት የሚሆን ከሆነ መንግስት ከካዝና ወጥቶ ገበያ ማረጋጋት የሚችልበት አማራጭ የለም ወይ? ለምሳሌ ባለፉት 2 ዓመታት የአዲስ አበባ ከተማ አስተዳደር ምክር ቤት ቁጭ ብሎ ገበያን ለማረጋጋት ብሎ የሆነ በጀት ይዞ ይህን ያክል ገንዘብ ለዚህ መድበናል ብሏል። የፌዴራል መንግስቱ መቼ ነው ከካዝና ወጥቶ ይሄ ገበያ መረጋጋት አለበት የሚለው? ግን አጭር አድርገን እንመልከተው።
በጣም አጭር አድርጌ ልንገር። አንዱ የገበያ የምታረጋጋው የምርት የማምረቻ ዋጋን በመቀነስ ነው አይደለም?
እሱ ሊሆን ይችላል፣ ግን ብዙ ናቸው።
ለምሳሌ ነው የምልህ አንዱ ማለት ነው። በሁለቱ አመት በ2014 17 ቢሊዮን ብር በጣም ብዙ መንገድ፣ ብዙ ሆስፒታል፣ ብዙ ትምህርት ቤት ሊሰራ የሚችል ገንዘብ፣ በ2015 21 ቢሊዮን ብር በጣም ብዙ ትምህርት ቤት፣ ብዙ ጤና ጣቢያ፣ ብዙ መንገድ ሊሰራ የሚችል ሚውል ሊችል የሚችል ገንዘብ ከእያንዳንዱ ኩንታል ማዳበሪያ ላይ ለአርሶ አደሩ ያንን አድርጓል።
ለመሰረተ ልማት የሚውል።
ያ ብቻ አይደለም። ታክስ ቢሰበስብ ሊያገኝ የሚችልበትን ከሩዝ፣ ከስኳር፣ ከህፃናት ወተት፣ ከዘይት፣ ከቀረጥ ነፃ ነው ወደ ሀገር ውስጥ እየገባ ያለው። በየአመቱ 30 ቢሊዮን ብር አካባቢ መንግስት ከቀረጥ ነፃ በሚገባው ያጣል ማለት ነው። ያ ማለት ምን ማለት ነው? የመንግስት የልማት ድርጅቶች እንዳሉ እንደዚህ አይነት ወሳኝ የሆኑ ሸቀጦችን ከውጭ ገዝተው ገበያ ለማረጋጊያ የሚያቀርቡ፣ ያን የሚያመጣው አዲስ አበባም የሚያቀርበውን ሌላም ክልል የሚያቀርበውን ፌዴራል መንግስት ነው ለማለት ፈልጌ ነው። ያን ይመጣል በሸማቾች ህብረት በኩልና በተለያየ መንገድ ለገበያ ማረጋጊያ ይውላል የሚመጣው እቃ ማለት ነው። እና መንግስት እቃ ከውጭ አምጥቶ እስከ ማከፋፈል ድረስና እቃዎቹ ሲመጡ ዋጋቸው በከፍተኛ ሁኔታ እንዳይጨምር ከቀረጥ ነፃ በማድረግ ድጎማ በመስጠት፣ የነዳጅ ድጎማ ለምሳሌ አንዱ ነው የታለመለት የነዳጅ ድጎማ ማለት ነው። እና ይሄን በማድረግ ጥረት እያደረገ ነው ለማለት ነው።
ወደ ማክሮ ኢኮኖሚው እንግባ። በተለይ ለምሳሌ ትልቅ ማክሮ ኢኮኖሚ የሚገዳደሩ ተብለው የሚጠቀሱ እንደ ውጭ ምንዛሬ እጥረት ወይም ደግሞ አለመመጣጠን፣ የውጭ ብድር ጫና፣ የግሉ ዘርፍ ደግሞ ተጽዕኖ ፈጣሪነት ውስንነት፣ እንዲሁም ደግሞ የዋጋ ግሽበት የሚሉ ከፍተኛ የሆኑ አራት መሰረታዊ ነገሮች እንዳሉ ሌሎች የሉም ማለት አይደለም። በመሰረታዊነት እነዚህን ችግሮች ለመቅረፍ በመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ በመጀመሪያው ምዕራፍ ላይ እቅድ ቢያዝም ቀደም ብዬ እንዳነሳሁት ይህም እቅድ በተነደፈ ወደ ተግባር በተገባ በ6 ወር ውስጥ ጀምሮ ብዙ ሳንካዎች ነበሩና በዛ ምክንያት አልተሳኩም። ለምሳሌ የዋጋ ግሽበት መቅረፍ እንደ ዋና ግብ ቢቀመጥም አሁን ያለንበትን ሁኔታ ማየት ይቻላል። የውጭ ምንዛሬ ችግር ታሪክ ይሆናል ቢባልም አልሆነም። ብዙ ነገሮችን ማሳያ አድርገን ማንሳት እንችላለን። በሁለተኛው ምዕራፍ ምን እንጠብቅ? በእነዚህ ጉዳዮች ላይ ምናልባት ከላይ የጠቀስኳቸው ችግሮች ጋር እንዳንከርም መንግስት የያዘው አቅጣጫ ምንድን ነው?
ጥሩ ነጥቦች ነው ያነሳው አብርሃም። ለምሳሌ ከውጭ ምንዛሪ እጥረቱ ብንጀምር የውጭ ምንዛሪ ፍሰትን ማሻሻል እና የውጭ ምንዛሪ ፖሊሲን ማሻሻል ነው የሚሆነው። ይሄ ፖሊሲ ማሻሻል ስል ገበያው እንዲመራው ማድረግ መቻል ያስፈልጋል። ከዚህ አኳያ ዛሬ ላይ ተነስተ ዝም ብለህ ገበያው እንዲመራው አታረግም። አሁን አንዳንድ ሰዎች፣ አንዳንድ personalities ወይም ባለሙያዎች እንደሚሉት የሁሉ ነገር መፍትሄ ዛሬውኑ ተነስተ ያንን ማድረግ አይሆንም። በደንብ አድርጎ በጣም ብዙ ጉዳዮች አሉ consider ማድረግ ያለብን። ያንን ታሳቢ አድርጎ ለሀገር ከዛ በማድረግ ምክንያት የሚመጡ Challenge ኦችን መወጣት የምንችልባቸው ነው መደገፊያዎች ሁሉ ካስተካከልን በኋላ ትልቁ መፍትሄ የሚሆነው ያንን ፖሊሲ ማሻሻል ነው። እሱ ነው አንዱ ማለት ነው ከውጭ ምንዛሪ አኳያ። ሌላው ግን ፍሰቱን መጨመር ያስፈልጋል። ፖሊሲው ብቻ አሻሽለ ፍሰቱን መጨመር ካልቻልክ አሁንም የውጭ ምንዛሪ ክምችታችን የተሻለ ሊሆን አይችልም። ከዚህ አኳያ ኤክስፖርት አንዱ ነው። ኤክስፖርትን ማሳደግ፣ ኤክስፖርት ማሻሻያ ፖሊሲዎችን በደንብ አድርጎ ማስቀመጥ ነው። የውጭ saving፣ አሁን ለምሳሌ የውጭ ቀጥተኛ ኢንቨስትመንት ሲመጣ የውጭ saving ን ወደ ሀገር ውስጥ ለኢንቨስትመንት የምናስገባው በዶላር የሚመጣ በመሆኑ አንዱ የውጭ ምንዛሬ ፍሰት ማምጫ መንገድ እሱ ነው። ሌሎች የውጭ ምንዛሬ የአገልግሎት የወጪ ንግድ የምንለው አለ። አገልግሎት ሸጠን የቱሪስቶች ፍሰትን የመጨመር፣ ሌሎች እንደዚሁ ከውጭ ምንዛሪ ግኝት ጋር የተያያዙ ጉዳዮችን በደንብ አድርጎ የውጭ ምንዛሪ እንዲያመጡ መስራት ነው። ከዋጋ ግሽበት አኳያ ቅድም ያልኩህ አለ፣ ምርትና ምርታማነትን መጨመር። ግን አሁን በቅርብ እንኳን የተደረገው ብሔራዊ ባንክን ቅድም ነው እንዳነሳው የዋጋ ንረትን ለማስተካከል ትልቅ እርምጃ ወስዷል። በ fiscal side ኡ ገንዘብ ሚኒስቴር ትልቅ እርምጃ ወስዷል። ለምሳሌ የብድር መጠንን መገደብ፣ በገበያ ውስጥ ያለ የገንዘብ እንቅስቃሴን በመቀነስ የዋጋ ንረት በዛ በኩል የሚመጣውን የዋጋ ንረት ለመቆጣጠር ትልቅ directive አሳልፏል። እያየን ነው ውጤቱንም እውነት ለመናገር። ሌላኛው በጀት ነው። ገበያ ውስጥ አይደለም ገንዘብ አንዱ በመንግስት በኩል የሚፈሰው በጀት። ከዚህ አኳያ ላለፉት በርካታ ዓመታት በየአመቱ በአማካይ የኢትዮጵያ በጀት ከ20% እና ከዛ በላይ ሲያድግ ነው የቆየው። ከ2015 ወደ 16 በጀት ያደገው 2% ብቻ ነው። ገንዘብን ወገብ ጠበቅ የማድረግና ብንቸገርም ያዝ አድርገን ለማለፍ አመቱን የዋጋ ንረት ላይ የራሱ ሚና እንዲኖረው ይሄ ትልቅ የሚጫወት ነው ማለት ነው። ሌሎች እንደዚሁ ያነሳቸው የውጭ እዳን በተመለከተ I think ትልቅ ነው፣ አሁን ከለውጥ ወዲህ ከተደረጉ ትልቅ ስራዎች ውስጥ ቢያመንም ብድር ማቆም፣ ልማት የህዝብ ጥያቄ ለመመለስ ብድር በጣም ጠቃሚ ነው። ግን ለትውልድ ዕዳ ከማሸጋገር ይልቅ ያን ዕዳ የመቀነስ፣ አንድም የ commercial ብድር ሳንበደር፣ የንግድ ብድር የሚባለውን ውዱን ብድር ሳንበደር ነው የተሸጋገርነው። በዛም ምክንያት የብድር ለ GDP፣ የውጭ ብድር ለሀገር ውስጥ ምርት ስታካፍል ከ30% በላይ ከነበረበት አሁን 21%፣ 20% አካባቢ ደርሷል። ይሄ በ percentage point በጣም ትልቅ ማለት ነው። ብድርን እየከፈልን ነው የቀነስነው ማለት ነው እና ተጨማሪ ብድርም ባለመበደር so በቀጣይ ይሄ እየተሻሻለ የሚሄድ ይሆናል። የተጀመሩ ስራዎችን ብድር የማሸጋሸግ የመሳሰሉ ስራዎች አጠናክሮ የሚቀጥልና ለሚቀጥለው ትውልድ ነው ይሄኛው አስተዳደር እንደተረከበው አይነት ችግር ሳይሆን የተሻለ ሁኔታ ለማስረከብ ይሰራል ከማክሮ ኢኮኖሚ አኳያ ማለት ነው።
መልካም፣ ወደ ግብርናው እንግባ እስኪ። ግብርናው እንግዲህ የምንስማማበት ለኢትዮጵያ ኢኮኖሚ መሰረት ነው። የሀገር በቀል ኢኮኖሚ ማሻሻያውም አንዱ ትኩረት እሱ ነው። በእርግጥም ባሳለፍነው 2015 በጀት ዓመት በስንዴ ላይ ብቻ ያየነው መልካም ነገር ብዙ ተስፋ እንድናደርግ የሚያስችለን ይመስለኛል። ይሁን እንጂ እንግዲህ በያዝነው አሁን ባለንበት የመኸር ወቅት አርሶ አደሩ ከፍተኛ የሆነ ችግር የነበረው የግብዓት አቅርቦት ችግር ነበር። የማዳበሪያ ቀደም ብለው እርስዎም አንስተውታል። በአንጻሩ መንግስት ደግሞ በተለያዩ አካባቢዎች ጥሩ የዝናብ ስርጭት ነበር። So ሌሎች ምክንያቶች አሉ። ለምሳሌ ቀደም ብለን ያነሳናቸው ጉዳዮች እየተስተካከሉ ዋጋቸው እየተስተካከለ መሄድ ከዓለም አቀፉ ግንኙነት ጋር ተገናኝቶ ከዚህ አንጻር ምንም የምግብ ዋጋ ይቀንሳል ብሎ ያምናል መንግስት? ለምሳሌ ለዚህ መከራከሪያ ሀሳብ ምንድን ነው ተጨባጭ ምክንያቱ ቢባል ብሔራዊ ባንክ ነሐሴ 5 ቀን 2015 ዓ.ም ይፋ ያደረገው ማሻሻያ ላይ በግልጽ ተቀምጦ ስላለ፣ እርስዎ እንደ ፕላንና ልማት ሚኒስትር የግብርና ኢኮኖሚ በተለይ እርሻውን ብቻ እንመልከተው፣ በእርሻው ዘርፍ በ2016 ውጤታማ ሊሆን ይችላል ብለው ያምናሉ? ምንድን አስቻይ ነገር አለ?
ግብርናው የተጀመረው ነው ማየት የጀመርነው ተስፋ I think በደንብ በስፋት ውጤት የምናይበት አመት ነው 2016 ብዬ ነው የማስበው። ከዛ በፊት የነበሩት ጅምር ነገሮች ናቸው። የመጀመሪያው ነገር ግብርና የአርሶ አደርን ባህሪ influence positively ማለት ነው መቀየርን ይጠይቃል።
መቀየር
ከዚህ አኳያ ባለፉት ዓመታት በግብአት አጠቃቀም፣ በውሃ አጠቃቀም፣ ከዝናብ ውጪ ማምረት የሚችልበትን ትንሽ ጉልበት ተጨማሪ ስራ ይጠይቃል። አመቱን ሙሉ መስራትን ይጠይቃል። ያን ማድረግ እንዲችል መሬት አስተዳደርን፣ ለምሳሌ መሬት የተበጣጠሰ ነው እንላለን። ይሄ ሁሌ ክቡር ጠቅላይ ሚኒስትር ይላሉ። መሬት በእኛ ጭንቅላት ውስጥ ነው እንጂ የተበጣጠሰው X የሚባለው አርሶ አደር Y ከሚባለው አርሶ አደር በአጥር ወይም በትንሽዬ ቀጭን መንገድ ነው የሚለየው። መሬትን በኩታ ገጠም ነው መጠቀም መቻል ግብአት የተሻለ ውጤታማ እንዲሆን ከማድረግ አኳያ በትራክተር ለማረስ፣ በኮምባይነር ለማጨድ፣ በአጠቃላይ መንግስት ለሚያቀርበው ግብአት ውጤታማነት ትልቅ ሚና የሚጫወት በመሆኑ ባለፉት ዓመታት በ extension ስራም የአርሶ አደሩን ባህሪ ለመለወጥ ጥረት ከማድረግ አኳያ ትልቅ ስራ በመሰራቱ አርሶ አደሩ አሁን እኛ ብንመለስ እንጂ አርሶ አደሩ አይመለስም።
ግን ግብዓት ካላገኘ ይህን ማሳካት ይችላል?
Exactly ወደ ግብአቱ ልመጣል ነው። አንዱ የግብአት ችግር ማዳበሪያ ነው የነበረው። አምና በተለይ ትልቅ ያጋጠመን አይደለም ጊዜ በመርፈድ በቁጥር ከአቻምና ከ2014 የተሻለ ቁጥር ማዳበሪያ ነው የቀረበው።
አዎ።
2014 ላይ ወደ 13 ሚሊዮን ኩንታል ነው። 2015 ላይ ካደረው ወደ 2 ሚሊዮን ማዳበሪያ ጋር ሲደመር ወደ 15.1 ሚሊዮን ኩንታል ማዳበሪያ ነው የቀረበው። ትልቁ ችግር የነበረው በግዢ ሂደት መጓተት ምክንያት ነው። የግዢ ሂደታችን በጣም ትልቅ ችግር ስለነበረው ተወስኖ በክቡር ጠቅላይ ሚኒስትራችን ከሌላ አይነት እቃ ይሄ ጨረታ ምናምን እያልን የምናጓትተውን በማስቀረት በማዕቀፍ ግዢ በቀጥታ በመንግስት እንዲገዛ ተወስኗል። አሁን already የማዳበሪያ ግዢ process የሚጀመረው ሌላ ጊዜ ጥር ምናምን ሲመጣ ነው ለሚቀጥለው መኸር። አሁን already የማዳበሪያ ግዢ process ተጀምሯል። Already የተወሰነው percent ተገዝቷል already ማለት ነው። ምን ለማለት
በእርግጥ አምናም እንደዛው ነበር። 2014 ግዢ ፈጽመናል።
ያ
ነገር ግን ሌሎች process ኦች ነው ያቆዩን ነበር። ግብርና ሚኒስቴር እኔም ጋር ቆይታ አድርገናል።
አዎ ምንድን ነው ከሱም የተለየ ነው ያሁኑ።
የዘርፉ ኃላፊ።
ያኛው የራሱ የጨረታ ሂደት አልፎ መጥቶ ነው ያንን ግዢ። አሁን ግን ድሮ የምንገዛው ብዙ ጨረታ አድርገን ከአንድ አካባቢ ነው። የዛኔ በዛ ጨረታ ሂደት ውስጥ ይቆይና ማዳበሪያ ውድ በሆነ ሰዓት ነው ሁሉ በሚፈልግ ሰዓት ምንገዛው። አሁን ቀጥታ ግዢ እንድንፈጽም ሌሎች ሀገሮች ግብፅን ጨምሮ እንደዛ ነው የሚጠቀሙት። የቀጥታ ማዳበሪያ ግዢ ነው። Because ማዳበሪያ ወጫችን በጣም ትልቅ ነው የኛ የምርትና ምርታማነትም ወሳኝ ግብአት በመሆኑ ማለት ነው። እና አንዱ እሱ ነው። ሌላኛው ታሳቢ መሬት ነው። መሬት ቅድም ያልኩት የመሬት አስተዳደር የክላስተር ጉዳይ እንዳለ ሆኖ ምርታማነትን በመጨመር ትልቅ ሚና ያለው ነው። ተጨማሪ 2 ሚሊዮን ሄክታር መሬት በዚህ ዓመት ይገባል። ትግራይ ያለውን 1 ሚሊዮን ሳይጨምር ማለት ነው። ሙሉ በሙሉ ወደ ስራ የሚገባውን በሰላሙ ምክንያት 2 ሚሊዮን ሄክታር መሬት ወደ ስራ መግባት ማለት ቀላል አይደለም። ተጨማሪ ሌላኛው ከመሬታችን በተለመደው መንገድ ከምናርሰው መሬታችን ውስጥ ወደ 7 ሚሊዮን ሄክታር የሚሆነው በአሲዳማነት የተጠቃ አፈር ነው። በአሲዳማነት የተጠቃ አፈር ከመሆኑ ጋር ተያይዞ አንደኛ ግብአት በጣም ይወስዳል፣ ማዳበሪያ ማለት ነው። አዋጪ ባልሆነ መንገድ ይወስዳል። በሄክታር የሚሰጠው ምርት በጣም ዝቅተኛ ነው የነበረው። ይህንን ለማከም already ግብ ተጥሏል። ለምሳሌ በቁጥር ብነግር በ2015 170 ሺህ ኩንታል ነው አሲዳማ አፈርን ለማከም ኖራ ይቀርባል። 170 ሺህ ኩንታል። በ2016 የታቀደው 30 ሚሊዮን ኩንታል ነው። ይሄንን መፍታት ማለት አሲዳማ አፈርን አክመህ ወደ ጤናማ መመለስ ምርትና ምርታማነቱን ከ2 እጥፍ በላይ ያሳድገዋል። በጥናት ላይ የተመሰረተ ውጤት ነው የምነግርና ይሄ እንግዲህ ምርትና ምርታማነትን ከግብዓት አኳያ ይሄን ይመስላል። ሌሎች የሜካናይዜሽን እቃዎች በተጨማሪነት ይመጣሉ። መስኖ አለ። ድሮ በማናመርትበት ጸጥ ብሎ ቆይቶ ዝናብን ይጠብቅ የነበረ መሬት ነው አይደል አሁን ለማረስ እያሰብን ያለ ነውና እነዚህ ታሳቢዎች አሉና በትንሹ 100 ሚሊዮን ኩንታል ምርት በዋና ዋና ሰብሎች በመኸር ብቻ በልግና የበጋ መስኖን ሳይጨምር በመኸር ብቻ 100 ሚሊዮን ኩንታል አካባቢ ተጨማሪ ለማምረትና ወደ 494 ሚሊዮን ኩንታል በዋና ዋና ሰብሎች ለማምረት እቅድ ተጥሏል።
መልካም። ስለዚህ በዚህ ዓመት በተለይ 2016 የምርት ዘመን ላይ የግብዓት ችግር ችግር እንደማይሆን ተስፋ አደርጋለሁ። ሰው ወደ አምራቹ ዘርፍ እናምራ። አምራቹ ዘርፍ በምረዳው ልክ ለዛሬ ብቻ ሳይሆን የነገ ተስፋ ነው። መሬቱ ያረጃል፣ ኢንዱስትሪው ግን እያደገ ይሄዳል። መንግስት በዚህ ረገድ ከፍተኛ የሆነ ፍላጎትና ትኩረት እንዳለው ደግሞ በግልጽ የሚታዩ ምልክቶች አሉ። በተለያዩ አጋጣሚዎች ልናነሳቸው የምንችለው ወይ እርስዎም በቀጣይም ስለሚያነሷቸው ብዬ ነው። ከአምራቹ ዘርፍ በዚህ ዓመት ምን እንጠብቅ?
አምራቹ ዘርፍ የሚገርም በጣም በዝቅተኛ ሲያድግ ከነበረበት 2015 ላይ ባለው የኢኮኖሚ እድገት ላይ ከቀደመው ከነበሩት ዓመታት ዝቅ እያለ ከነበረበት በመነሳት የተሻለ አፈጻጸም አስመዝግቧል። ይሄ በዝርዝር በቀጣይ የሚቀርብ ሆኖ የአምራቹ ዘርፍ ቅድም እንዳልከው በጣም ወሳኝ ዘርፍ ነው። አንድ ኢኮኖሚ የማይበገር የሚሆነው፣ ኢኮኖሚያዊ መዋቅራዊ ሽግግር አመጣ የምትለው ከ primary ከምትላቸው ከግብርና ከመሳሰሉ ነው በመጀመሪያ ደረጃ ላይ ካሉ ምርቶች ወደ እሴት ጭመራ ሲሄድ ነው። ያ ደግሞ በአምራች ኢንዱስትሪው ነው የሚሆነው። እና ከዚህ አኳያ የኢትዮጵያ ታምርት እንቅስቃሴ ከእንቅስቃሴ አልፎ ቋሚ ተቋማዊ አደረጃጀት ተዘጋጅቶለት ወደ ስራ እየተገባ ነው። በዛ ብቻ በእንቅስቃሴ ደረጃ በነበረበት ብቻ እንደምታውቀው በተለያየ ምክንያት ስራ አቁመው የነበሩ 353 የሚሆኑ ፋብሪካዎች ስራ እንዲጀምሩ ተደርጓል። በዚህም ምክንያት የማምረት አቅም አጠቃቀም በአማካይ ጨምሯል። የሀገር ውስጥ የገበያ ድርሻ የአምራች ኢንዱስትሪው ጨምሯል። ቅድም እንዳልኩት ደግሞ በኢኮኖሚው ላይ በኢኮኖሚ እድገት ላይ ያለው ድርሻ የተሻለ ሆኗል በዚህ ዓመት ከአምናው ጋራ ሲወዳደር ማለት ነው። በቀጣይ ደግሞ እንደምታውቀው ኢንዱስትሪ ፓርኮቻችን በጣም ዓለም አቀፍ ደረጃ ተወዳዳሪ የሆኑ፣ በጣም ባነሰ ዋጋ በግብአት ማለት ነው፣ energy ብትለው፣ የመስሪያ ቦታ ብትለው፣ የለማ መሬት፣ ውሃ ምን ያለው 13 ኢንዱስትሪ ፓርኮች አሉን። የሚገርምህ እነዚህ 13ቱም የኢንዱስትሪ ፓርኮች እንደውም አራቱ ባለፉት 3ና 4 ዓመታት ናቸው። የድሬዳዋ፣ የሰመራ፣ የጅማና የባህር ዳር ባለፉት 3 ዓመት ተጀምረው መሰረት ድንጋይ ተጥሎ ወደ ስራ የገቡ ናቸው። እነዚህ አሁን አብዛኛው ሼዳቸው ወደ ስራ ተገብቷል ማለት ነው፣ ወይም ባለሀብት ገብቶበታል ማለት ነው። ወደ 177 ሼዶች ናቸው ያሉት በእነዚህ በ13 ኢንዱስትሪ ፓርኮች ውስጥ። ከ177ቱ 150ው already ወደ ምርት ገብቷል። 25 ብቻ ነው፣ 27 አካባቢ ብቻ ነው የቀረን ማለት ነው። እና በቀጣይ በጣም ውጤት የምናይበት ነው ማለት ነው። ከዚህ አኳያ ከዚህ ውስጥ ለምሳሌ ሌላኛው በጣም በቅርብ ተወስኖ ወደ ስራ የተገባው በኢንዱስትሪ ፓርኮች ውስጥ ከዚህ በፊት እንደምታውቀው ለውጭ ባለሀብቶች ነበር አይደለ reserved የሆነው። አሁን ግን ዘንድሮ ከገቡት ውስጥ ወደ ኢንዱስትሪ ፓርክ ከ50% በላይ፣ ወደ 60% አካባቢው የሀገር ውስጥ ባለሀብቶች ናቸው። ይሄ ምን ያደርጋል? የትስስሩን የኋልዮሽ የፊትዮሽ ትስስር የሚባል አለ አይደለ? ያ የኢኮኖሚ ጥንካሬን በተለይ የማይበገር የሚያደርገው በግብአት ይተሳሰራሉ፣ በቴክኖሎጂ በገበያ ይተሳሰራሉ። የሀገር ውስጥ ባለሀብቶች የቴክኖሎጂ የእውቀት ሽግግር ያገኛሉ። በዛ ውስጥ የተሻለ አቅም ይፈጠራል ማለት ነው። እና ይሄ አሁንም በቅርብ በተወሰነ የፖሊሲ እርምጃ የመጣ ነው። እንግዲህ የሀገር ውስጥ ባለሀብቶችም በኢንዱስትሪ ፓርኮች ውስጥ እንዲገቡ ይሄ ልክ ምናልባት የአምራች ኢንዱስትሪ ነገር እንደ እርሻ immediately ውጤቱን አታይም። ስንዴ ዘርተው ዛሬ በ90 ቀን maximum 120 ቀን ቢፈጅ ነው እንደ ቅዝቃዜውና ሙቀቱ እንደ አካባቢ ማለት ነው። አምራች ኢንዱስትሪ ግን ባህልም ነው፣ ጊዜም ይፈልጋል፣ ካፒታልም ቴክኖሎጂም ይፈልጋል። እና እስካሁን ባለፉት 3 ዓመታት የሰራናቸው ስራዎች ለውጥ የሚያመጡበት ጊዜ ነው 2016 በአምራች ኢንዱስትሪውን ብዬ ነው ማምነው።
በፖሊሲ ደረጃ የቅድሚያ ቅድሚያ የሚሰጣቸው ካሉ ለምሳሌ የግብርና ማቀነባበሪያ፣ የቆዳ ውጤቶች፣ የጨርቃጨርቅ ኢንዱስትሪው ትልቅ ትኩረት የሚፈልግ ይመስለኛል እና በቴክኖሎጂ በገበያ ትስስር ብዙ መሰል ጉዳዮች ላይ በሱ ምንድን ነው የተያዘው አቅጣጫ? አጠር አድርገን ግን እንመልከት።
Yes፣ በሚቀጥሉት 3 ዓመታት ምግብ፣ ጨርቃጨርቅ፣ አልባሳት ጫማን ጨምሮ እና መድኃኒት ነው ትኩረት የሚሰጠው ማለት ነው።
የቆዳ ጉዳይ ተዘነጋ።
ጫማን ጨምሮ አልኩኝ፣ የቆዳና ቆዳ ውጤቶች፣ አልባሳት ማለት ነው። በዚህ አኳያ ይሄ agro processing የምንላቸው ናቸው በዋናነትና ከትስስር አኳያም በዚሁ ልክ ወደ አርሶ አደርም የራሳቸው impact ያላቸው፣ ለምሳሌ በአቮካዶ ዘይት የሚያመርቱ በጅማ ኢንዱስትሪ ፓርክ ውስጥ ያሉ 30 ሺህ አርሶ አደሮች ጋር እየሰሩ ያሉ አሉ። እዚህ ለሚ ቦሌ ለሚ ውስጥ 80 ሺህ አርሶ አደሮች ጋር በብቅል፣ በቢራ ብቅል 80 ሺህ አርሶ አደር በ contract farming ከዚህ ፋብሪካ ጋር የተያያዙ አሉ። ደብረ ብርሃን እንደዚሁ በብቅል፣ ሌሎች agro ኢንዱስትሪ ፓርኮቻችን አሉ። የይርጋለም agro processing ኢንዱስትሪ፣ የቡሬ እና እዚህ ዝዋይ ቡልቡላ agro processing እንደዚሁ ከአርሶ አደር ጋር በከፍተኛ ሁኔታ በመተሳሰር ትልቅ ሚና እየተጫወቱ ነው። እና እንዳልከው የምግብ፣ የአልባሳትና ቆዳና ቆዳ ውጤቶች እና መድኃኒት በዋናነት ትልቅ ትኩረት የሚሰጠው ዘርፍ ነው ማለት ነው። እንዲሁ ሳልጨምር የማላልፈው ነገር ትልልቅ የቴክኖሎጂ ፋብሪካዎችም ወደኋላ የሚባሉ ሳይሆን እንደዚሁ እየተለማመድናቸው በደንብ የኢኮኖሚውን ጥንካሬ የሚያሳዩ ስለሆኑ ትኩረት ለነሱም የምንሰጥ ይሆናል የሚለውን ለማሳየት።
መልካም። ሌላኛው የማዕድን ዘርፉ ብዙ ሊሰራበት የሚገባ፣ ምናልባትም በቴክኖሎጂ መታገዝ ያለበት፣ የግብይቱ ጉዳይም ችላ የሚባል አይደለም። እጅግ ስትራቴጂካዊ መሆንን የሚጠይቅ ይመስለኛል። በተለይ ኮንትሮባንድን ማስቀረት እንዲቻል። ለመሆኑ በዘርፉ የተሰማሩ ባለሀብቶች አሉ፣ ከትንንሽ እስከ ትልልቅ አቅም ያላቸው የማዕድን ፕሮጀክቶችን የያዙ፣ ውጤታማ እንዲሆኑ ዘርፉ ተወዳዳሪ እንዲሆን ለማስቻል ምን ምን ስራዎች እየተከናወኑ ነው?
ማዕድን ዘርፉ እንዳልከው የመጀመሪያው ነገር ትኩረት ሳይሰጠው እንዳይነካ ተብሎ ዝም ተብሎ የነበረ፣ ጸጥ ተብሎ ሀብታችንንም ብዙ ለማወቅ ጥረት አላደረግንም።
ለዓመታት ጸጥ ተብሎ ምንም
ዘርፉ እንደው ለኢኮኖሚ የዛን ያክል contribute ያደርጋል ወይም ድርሻ ይኖረዋል ተብሎም የተሰራበት ነገር ባለመኖሩ በፖሊሲም ትኩረት ሳይሰጠው የቆየ ዘርፍ ነው። ባለፉት ዓመታት በተለይ በሀገር በቀል ኢኮኖሚ ማሻሻያው ትኩረት ከተሰጣቸው ከአምስቱ ዘርፍ አንዱ እንደመሆኑ በጣም ብዙ የፖሊሲ ማሻሻያዎች፣ አዋጆች፣ ዘርፉን የሚመራ ፖሊሲ የመሳሰሉ ነገሮች እንዲዘጋጁ ሆነዋል ማለት ነው። ይሄ ራሱ አንድ እርምጃ ነው ማለት ነው። ሀብታችንን ማወቅ፣ እንዴት እናልማው የሚለው። ከዚህ አኳያ ለማዕድን ዘርፉ የተሰጠው ትኩረት አንደኛ ለኢንዱስትሪ ግብዓት፣ ይሄ ለቅሞ መሸጥ ሳይሆን በሀገር ውስጥ ግብዓት እንዲሆን፣ በተለይ ለአምራች ኢንዱስትሪው ትልቅ ግብዓት ነው የሚሆነው። ይሄ ለምሳሌ የኮንስትራክሽን ኢንዱስትሪውን ብንመለከት ሁሉም ምርት እዚሁ እያለን መስታወት፣ finishing materials የመሳሰሉ ነገሮች 60% እና 70% ከውጭ እናመጣለን። ሁሉም ምርት እዚሁ እያለን ማለት ነው። ሌሎችም እንደዚሁ ለአምራች ኢንዱስትሪው ግብአት የሚሆኑ በርካታ ማዕድናትን ማውጣት ይቻላል። ለቅሞ መሸጥ of course አንዱ ነገር ሆኖ ዶላር ለማምጣት፣ ስራ እድል ለመፍጠርና ለግብርናም እንደዚሁ ግብአት የሚሆን ማዳበሪያ እና ሌሎች ጉዳዮችን ታሳቢ ያደረገ ነው ማለት ነው የማዕድን ዘርፉ ትኩረት። ከዚህ አኳያ አንዱ በተለይ በጣም ወሳኝ የምንላቸው የከበሩ ድንጋዮች ያሉበት አካባቢ የጸጥታ ችግር ሲኖር፣ ይሄ የየትም ሀገር ልምድ ነው። አፍሪካ፣ ሌሎች አፍሪካ ሀገራትም እንደምናውቀው የጸጥታ ችግር በፍጥነት affect የሚያደርገው ወይም የሚጎዳው ይሄንን ዘርፍ ነው። አማጽያን ሲኖሩ አማጽያን በፍጥነት ሄደው የሚይዙት ያንን አካባቢ ነው። ምክንያቱም በቀላሉ ገቢ ማመንጫም ነው ለነሱ፣ ላላቸው ወጪ ለተለያዩ ነገሮች ስለሚጠቀሙበትም ለህገ ወጥ ንግድ የራሱን በር የሚከፍት ነው። ወርቅ በኪስ በጣም ብዙ ብር የሚያወጣ ወርቅ ይዘህ መሄድ ትችላለህ። እንደ ሌላ አይነት ምርት ስላልሆነ ማለት በኩንታል ምናምን የሚለካ ስላልሆነ፣ በዚህ ምክንያት የሰላሙ እጦት የመሳሰሉት ባለፉት 3 እና 4 ዓመታት ከዘርፉ ማግኘት ያለብንን ያክል አላገኘንም። በተለይ 2014/13 በጣም የተሻለ አፈጻጸም የነበረው በተለይ ኤክስፖርት፣ የማዕድን ኤክስፖርት በ2015 በከፍተኛ ሁኔታ ጉዳት ደርሶበታል። በቀጣይ ግን አንደኛ አካባቢውን በሰላም በማስጠበቅ እንዲሰራ ጸጥታ አካላት ጋራ ከፍተኛ ስራ እየተሰራ ነው። ህገወጥ ሰዎችን እርምጃ መወሰዱን እንግዲህ በተለይ በደንብ አንተም እንደምታውቀው፣ ከዛ በተጨማሪ ለዘመናት የነበረን በትልልቅ ፋብሪካ አኳያ ከወርቅ ለምሳሌ አንድ ብቻ ነው almost። አሁን በሚቀጥሉት ጥቂት ወራት ወደ ስራ የሚገቡ ሁለት ትልልቅ ፋብሪካዎች አሉ። እነዚህ የራሳቸው ሚና ይኖራቸዋል ማለት ነው። ያ ብቻ አይደለም። ሲሚንቶ ለምሳሌ ክቡር ጠቅላይ ሚኒስትሩ ሲያነሱ በተደጋጋሚ ሰምተህ ይሆናል አብርሃም፣ የለሚ industrial park ውስጥ የለሚ ሲሚንቶ ፋብሪካ ከአፍሪካ ትልቁ፣ በጥራትም ነው በ quality ውም በ standard ኡ ከፍተኛ የሆነ ፋብሪካ ነው። በቅርብ በወራት ወደ ስራ ይገባል። የኢትዮጵያን ፍላጎት አሟልቶ ለኤክስፖርትም ነው ለማድረግ ከወሰድን ማድረግ በሚያስችል ደረጃ የሲሚንቶ ችግር ለአንዴና ለመጨረሻ ጊዜ የሚፈታ ይሆናል። ሌላም የሲሚንቶ ፋብሪካ እንደዚሁ እየመጣ ነው ማለት ነው። So በማዕድን ዘርፉ በፖሊሲ የተሰጠው ትኩረት ከሰላም ማረጋገጥ ጋር ተያይዞ በቀጣይ ውጤት የሚያመጣ መሆኑ ታሳቢ ተደርጓል።
በተፈጥሮም ይሁን ሰው ሰራሽ ችግሮች ባለፉት ዓመታት ትልቅ ፈተና ተጋርጦበት የነበረው አንዱ ዘርፍ ቢጠቀስ ይሄ ቱሪዝም ይመስለኛል። እና ምናልባት ያኔ እነዛን ሁሉ ችግሮች ካስተናገደ በኋላ በርካታ ፕሮጀክቶች በዚህ መስክ ተሰርተዋል፣ እየተሰሩም ነው። ለምሳሌ በዝርዝር የምንጠቅሳቸው ብዙ ዘርፎች አሉ። ለምሳሌ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ እየተባሉ የተጀመሩ ብዙዎች ማንሳት እንችላለን። እና ምናልባት ይህ ዘርፍ ትልቅ የኢኮኖሚ አቅም እንዲሆን ለማስቻል በመንግስት በኩል ያለው ቁርጠኝነት ምን ያህል ነው? መንግስት በሞኖፖል ደግሞ ብቻውን ሊይዘው ነው ወይ የቱሪዝም ዘርፉ ተብሎ ደግሞ የተለያዩ ትችት የሚመስሉ ነገሮችም እየተሰሙ ነው። የግሉ ዘርፍ ተሳትፎውን ደግሞ ክፍት በማድረግ ረገድስ እንደው ዘርፉ ላይ ምንድን ነው የታሰበው?
ቱሪዝም ከማዕድኑ ያልተናነሰ፣ አብርሃም፣ ቅድም እንዳልኩ ምንም policy direction ያልነበረው ዘርፍ ነው። አሁን ግን ከላይ ከመንግስት ጫፍ ጀምሮ እስከ ታች ድረስ ባለው ትኩረት የተነሳ ትኩረት ተሰጥቶ የተሰራበት ነው። የግሉን ዘርፍ ሚና ኋላ እመጣበታለሁ። ግን ኢትዮጵያ ታሪካዊ፣ ባህላዊ፣ ተፈጥሯዊ ይሄ ከ landscape ጋር የተገናኘ የቱሪዝም መስህቦች በከፍተኛ ደረጃ ሀብት ያላት ሀገር ናት። መስህቦች ብቻ ግን መኖራቸው በቂ አይደለም። Of course risk ይሄ ኮቪድ-19 መከሰቱ፣ የጦርነት የመሳሰሉት ከአቅም በላይ ሆነው የቱሪስት ፍሰትን የሚቀንሱ፣ የፈለገ ጥሩ የሆነ የቱሪዝም ዘርፍ ቢኖርም መቀነሱ አንዳንዴ ግድ የሚልበት ሁኔታ አለ። ግን ጤናማ የሆነ environment እናስብና መስህብ ብቻ ስላለን፣ ለምሳሌ ላሊበላ ብቻ ስላለን፣ በጣም ጥሩ ጥሩ ሐይቆች፣ ወንዞች፣ ወፎች የሚታዩበት ፓርኮች የመሳሰሉ ስላሉን ብቻ ቱሪስት አይፈስም። ከቱሪዝም ዘርፉ ማግኘት ያለብንን አገኘን ልንል አንችልም። እነዚህ መስህቦች ወደ መዳረሻ መቀየር አለባቸው። መዳረሻ የምንለው አገልግሎት ሰጪ ተቋማት በጣም በስፋት መኖር አለባቸው ማለት ነው። ወደ መዳረሻ ግን ለመሄድ የመጀመሪያው ትልቁ ችግር የነበረው ይሄን ሁሉ ዘመን የግሉ ዘርፍ፣ ቱሪዝም ዘርፍ በጣም የሚያዋጣ ዘርፍ ነው by the way። የግሉ ዘርፍ ግን ያልገባበት አንዱ ምክንያት አስቻይ የሆኑ መሰረተ ልማቶች፣ የግሉን ዘርፍ የሚስቡ መሰረተ ልማት ዝርጋታዎች አልነበሩም። አሁን በገበታ ለሀገር ለምሳሌ ለሸገር የተሰሩ ስራዎችን እንውሰድ። ለምሳሌ በእንጦጦ ፓርክ ውስጥ መንግስት ያደረገው ምንድን ነው? መንገድ፣ መብራት፣ ውሃ እና የኢንተርኔት አገልግሎት ነው አይደለ?
መሰረተ ልማት በጥቅሉ
መሰረተ ልማት የግሉ ዘርፍ እዛ የተፈጠረውን ያለውን መስህብ፣ እንጦጦን የመሰለ መስህብ ወደ መዳረሻ እንዲቀይርና አገልግሎት የሚሰጡ ተቋማትን እንዲገነባ እዛ ውስጥ መንግስት ያንን ማድረግ ነበረበት።
ምቹ መደላድል መፍጠር፣ ምቹ መደላድል መፍጠር ብቻ።
ያንን ማድረግ ነበረበት። Exactly። ለብዙ አመታት፣ ለብዙ መቶ አመታት እንጦጦ ነበረ። መንግስት ግን ያን መሰረተ ልማት ሲዘረጋ የግሉ ዘርፍ ሄዶ ያን invest አድርጓል አይደለም። እዛ ያሉ ሆቴሎች፣ ሌሎች አገልግሎት ሰጪ ተቋማት በዛ ምክንያት የመጡ ናቸው። አዲስ አበባ ውስጥ የተሰሩ ሌሎችንም በዛ መውሰድ ትችላለህ። ሌላም አካባቢ የተሰሩ ሀላላ ኬላም ብትወስድ ማንም የግል ዘርፍ አሁን የተሰራው መንገድ አሁን የተመቻቸው ሁኔታ ባይሆን ኖሮ ሄዶ አይሰራም። መንግስት የሰራውንም ቢሆን ሪዞርት ለግሉ ዘርፍ ነው ያስረከበው አገልግሎት እንዲሰጥበት። ያ ግን ምን ያደርጋል? እዛ አካባቢ የሄደው መብራት፣ ውሃ፣ መንገድ ተጨማሪ አገልግሎት ሰጪ ተቋማት ያንን attraction ወይም መስህብ ወደ መዳረሻ እንዲቀይርና ቱሪስቶች እንዲሄዱበት እድል ይፈጥራል ማለት ነው። በሁሉም በጎርጎራም ወንጪም ሌሎች ጋም አሁን በቀጣይ በገበታ ለትውልድም የሚሰራው ያ ነው ማለት ነው። ያለንን ሀብት መጥቶ የግሉ ዘርፍ እንደውም crowd in እንዲያደርግ ነው፣ የግሉ ዘርፍ ለመሳብ አስቻይ የሆኑ መሰረተ ልማቶችን ነው የቀረበውና እኔ በቱሪዝም የተደረገው ስራ I think በጣም መመስገን ያለበት፣ ያውም innovative በሆነ financing ማለት ነው፣ ፈጠራ የታከለበት financing የተሰራ ነው ማለት ነው። እንግዲህ ቱሪዝሙን በቀጣይ ውጤቱን የምናየው ይሆናል።
አሁን ያለንበት ዘመን የዲጂታል ዘመን ነው። መንግስት ደግሞ ዲጂታል ኢኮኖሚን ለመገንባት ውጥን ይዟል። የዲጂታል 2025ንም ማንሳት እንችላለን። በ10 ዓመቱ መሪ የልማት እቅድ ውስጥም አንዱ ትኩረት ይሄኛው ስለሆነ ለምሳሌ የቴሌኮም ማሻሻያ አጀንዳ፣ national ID፣ e-governance፣ e-commerce፣ ICT ecosystem develop በማድረግ ደረጃ የተጀመሩ ስራዎች ነበሩ። ባጭሩ ባጭሩ እነዚህ ጅምሮች ምን ደረጃ ላይ ደርሰዋል?
በጣም ጥሩ ደረጃ ላይ ደርሷል። ለምን? ዲጂታል ማድረግ የሰውን ሕይወት የሚያቀል በመሆኑ በትንሹ ለመግለጽ እንኳን ማለት ነው ወደኋላ የሚመለስ አይደለም። አንዳንድ ሪፎርሞች ለሰው challenge የሚሆኑ የሆኑና ሰው resist ያደርጋል አይደለም፣ ይቃወምና በፈለግከው መጠን አትሄድበትም። ይሄ ግን በብር ከምከፍል በስልኬ ቁጭ ብዬ መክፈል ማለት የኔን ህይወት ነው የሚያቀለው። ብር አልይዝም፣ ባንክ ሄጄ ብር ማውጣት አይኖርብኝም፣ መሰለፍ አይኖርብኝም። ከዚህ አኳያ የሰውን ፍላጎት ስለሆነ ከምንፈልገው ጊዜ ቀድሞ በጣም ብዙ ነገሮች እየተሳኩበት ያሉበት ዘርፍ ነው። መንግስት እንደ መንግስት አገልግሎት ለህዝቡ ለመስጠት ብልሹ አሰራርን፣ ሌብነትን፣ corruption ን በዘመናዊ መንገድ ነው fight ማድረግ ወይም መዋጋት የሚችልበት አንዱ ከሰው ንክኪ ነፃ የሆኑ አገልግሎቶችን በመስጠት ነው። ከዚህ አኳያ አሁን ወደ 300 የሚሆኑ አገልግሎቶች ከሰው ንክኪ ውጪ ሙሉ በሙሉ ኤሌክትሮኒክ በሆነ መንገድ ይሰጣል። በዚህ ዓመት 1000 ለማድረስ እቅድ ተይዟል። እነዚህን አገልግሎቶች ሙሉ በሙሉ ከሰው ንክኪ ነፃ ሆነው እንዲሰጡ። ከዛ ውጪ በዲጂታል ፋይናንስ የተገኘው ውጤት በትሪሊዮኖች የሚቆጠር ገንዘብ በ mobile banking ቴሌብርን ጨምሮ ባንኮች፣ ንግድ ባንኮች ባዘጋጇቸው የሞባይል ገንዘብ transfer መንገዶች transfer እየተደረጉ ነው። ጥቃቅን ብድሮች እየተሰጡ ነው። ድሮ ባንክ ሄደ የት አለ ማስያዣ አምጣ የምትባል ሰው ጥቃቅን ትንንሽ ብድሮች ትንንሽ ቢዝነሶችን የተሻለ የሚያደርጉ፣ የቀን ችግሬን መወጣበት አይነት የጉልት የምትነግድ እናት ሳትቀር ብድር መበደር ችላለች እና አካታች የሆነ የፋይናንስ ስርዓት ከማምጣት አኳያ የራሱን ሚና ተጫውቷል። በታክስ መሰብሰብም ትልቅ ሚና የሚኖረው ነው ማለት ነው። አሁንም በጣም ጥሩ ሁኔታ ላይ ያለ ነው። አንደኛ በራሱ እንደ ኢኮኖሚ ዘርፍ ሌሎች የኢኮኖሚ ዘርፎችን በማሳለጥ በጣም ትልቅ ውጤት እያመጣ ያለ፣ በቀጣይም ትልቅ ነው ትኩረት የተሰጠው ዘርፍ ነው።
መልካም ዶክተር፣ በተለይ የመጨረሻውን ሀሳብ ጨምሮ ሌሎች በእያንዳንዱ ጥያቄዎች የተነሱ አንድ ርዕሰ ጉዳይ።